በቅርቡ የኢትዮጵያ የካፒታል ገበያ ባለስልጣን ዋና ዳይሬክተር በመሆን ከተሾሙት ሀና ተልእኩ ጋር ቆይታ አድርጓል። በዚህ ቆይታም ባለስልጣን መስሪያ ቤቱ በወጡት ሕጎች መሰረት በሰነደ መዋለ ንዋይ ገበያ ውስጥ ጥሪታቸውን ያፈሰሱ ባለሀብቶች ጥቅሞቻቸው እንዴት ይጠበቃሉ፣ ጥቅምስ ያገኛሉ በሚሉትና ስለ ሌሎች ተያያዥ ጉዳዮች ተነጋግረዋል። ያሬድ ንጉሴ በዚህ ወቅት የተነሱትን ጉዳዮች እንደሚከተለው አጠናቅሯቸዋል።
የሰነደ መዋለ ንዋይ ገበያ ሲባል ባለሀብቶች ያላቸውን ገንዘብና ሌሎች ሀብቶችን ከሌሎች ሰዎች ጋር መዋለ ንዋይ በማፍሰስ ለመጠቀም እንዲችሉ የሚያስችል ስርዓት ነው። ይህም ማለት ከባንክ ብድር፣ በራስ አቅምና በሌሎች በማንኛውም መንገድ ሊገኝ የማይችልን ካፒታል ሰዎች ማግኘት እንዲችሉ ያግዛቸዋል ይኸው ገበያ። በዚህም ምክንያት ይህ የካፒታል ገበያ አይነት የስራ ፈጠራ እንዲጠናከር በር ከፋች እንደሚሆንና ከዚህም ጋር ተያይዞ እነዚህ የስራ ፈጣሪዎች ያሏቸውን የፈጠራ ስራዎች አሳድገው ለገበያ ለማቅረብ እንደሚያስችላቸው ከኢቢኤስ አዲስ ነገር ጋር ቆይታ ያደረጉት የኢትዮጵያ የካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተልእኮ የነገሩን። ዋና ዳይሬክተሯ አክለውም እነዚህ ድርጅቶች ሲቋቋሙ ባለሀብቶችን ብቻ ሳይሆን በጥቅሉ ለኢኮኖሚው ፋይዳቸው የጎላ ነው ብለዋል።
Investor ኡ ደግሞ ገንዘብ አለው። የሚሰጠው ነገር ምንድን ነው? የመጀመሪያው የነዛ issuers የምንላቸው የነሱ share ባለቤት እንዲሆን፣ የድርጅቶች ባለቤት የመሆን፣ ብሩን ይዞ ኪስ ውስጥ አድርጎ ወይም account ኡ አድርጎ ወይም ቤቱ አስቀምጦ የነበረን ሰው ትንሽም ይሁን ትልቅም ይሁን የነዛ company ዎች ባለቤት እንዲሆን ያደርገዋል። ይሄ ደግሞ ትልቅ እድል ነው ለ investor ኦች ማለት ነው። Vote ማድረግ ይችላሉ። እንደ የ share ኡ ባህሪ vote ማድረግ ይችላሉ። ከጥቅሙ መካፈል ይችላሉ። ለምሳሌ የብድር ደግሞ ሰነደ መዋዕለ ንዋዮችን ብታይ interest በየጊዜው የሚከፈል፣ እንደ ስምምነት እንደ ሰነዱ አይነት interest ይከፈለዋል። ይሄ ሰው ያንን interest እያየ ደግሞ በየጊዜው የመሸጥ ያንን እና ከገንዘቡ ultimate ጥቅም የማግኘት፣ ቶሎ ቶሎ ሲፈልገው የመውሰድ እና የመሸጥ፣ በተለይ secondary market ኡ ሲጀመር የገዛውን share price discovery ባለበት ሁኔታ በግልጽ ዋጋ እያወዳደረ የመግዛት የመሸጥ እድል ያገኛል። ከዛ ውጭ ግን indirectly እንዳለ የ economic ስርዓቱ ነው የሚጠቅመው። እነዚህ ድርጅቶች ሲቋቋሙ የስራ እድል ይፈጥራሉ። እነዚህ ድርጅቶች ሲቋቋሙ የሚፈልጓቸው inputs አሉ፣ supplies አሉ። እነዚህ ድርጅቶች ሲቋቋሙ office space ይፈልጋሉ። የሚያስፈልጋቸው ነገር አለ። ስለዚህ ካፒታሉን አግኝተው ወደ ስራ ሲገቡ፣ ስለዚህ በአካባቢያቸው ያለው የኢኮኖሚ ሁኔታ ሁሉ እንዲነቃቃ ያበረታታል ማለት ነው። ስለዚህ ከ issuers እና ከ investor ኡ ውጪ ላሉ ሰዎችም እድል ይፈጥራል።
በሌላም በኩል የካፒታል ገበያ አዋጁ የሕግ አገልግሎት የሚሰጡትን ጨምሮ በገበያው የሚሳተፉ ሕጋዊ ደላሎች ብሎም የቴክኖሎጂ ባለሙያዎችና ሌሎችም የህብረተሰብ ክፍሎች ተጠቃሚ ይሆናሉ ብለዋል ሀና ተልእኩ።
ትልቅ መረሳት የሌለባቸው በካፒታል ገበያ ስርዓት ውስጥ 15 የሚደርሱ የካፒታል ገበያ አገልግሎት ሰጪዎች አሉ። የ service providers directive ኣችንን እንደምታውቁት በጣም ትልቅ directive ነው። ውስጡ እነዚህን የሚያክሉ service providers አሏቸው። እነዚህ ባለሙያዎችን የሚያነቃቃ፣ የህግ ባለሙያዎችን፣ የ accounting ባለሙያዎችን፣ ገንዘብ ያላቸውን ሰዎች፣ የቴክኖሎጂ ባለሙያዎችን የሚያነቃቁ ናቸው። Robo advisors የምንላቸው የቴክኖሎጂ አቅርቦት ለ brokerage service እና ለሌሎችም ለ trading service አገልግሎት እንዲያቀርቡ የሚያበረታታ ነው። ስለዚህ አንዳንድ ሙያዎችን ካሉበት ቦታ ሁሉ የሚቀሰቅስ ነው ይሄ ነገር። እና I think በአንድ በኩል በ issuers እና በ investors መካከል ባለ ግንኙነት ብቻ ሳይሆን ከዚህ ውጭ ባሉ በካፒታል ገበያ ውስጥ በቀጥታ የሚካፈሉም ደግሞ በቀጥታ የማይካፈሉም ሆነው ግን ከዚህ ስራ trickle down አድርጎ የሚደርሳቸው በጣም የብዙ የማህበረሰብ ክፍሎች አሉ።
የካፒታል ገበያው የድርሻ ገበያውን ጨምሮ የብድር ሰነዶች የሚሸጡበት አሰራርን፣ ሌሎችንም ምርትና አገልግሎቶችን ያቀፈ ነው። ከእነዚህም ምርትና አገልግሎቶች ውስጥ አንዱ ደግሞ ከወለድ ነጻና ከሸሪያ ሕግ ጋር የተስማማውንና ሱኩክ የተሰኘውን ከወለድ ነጻ ቦንድ የማቅረብና ለኢንቨስትመንት የሚሆን ሀብት ለማሰባሰብ የሚያስችል አሰራርንም ወደ ስራ የማስገባት እቅድ እንዳለ ነው የጠቆሙት ዋና ዳይሬክተሯ።
Islamic compliant የሆኑ በተለይ ሱኩክ ቦንድ በፈረንጆቹ አቆጣጠር በ2000 አካባቢ በማሌዥያ የተጀመረ እና ከዛ በኋላ ባህሬን እያለ ወደ ሌሎች ሀገሮች የተስፋፋ የሰነደ መዋለ ንዋይ አይነት ነው። Financial inclusion ን እንደ ትልቅ ነገር ነው የምንወስደው እና products and services ወደ እኛ እንዲመጡ innovative የሆኑ የሸሪያ compliant የሆኑ products ብቻ ሳይሆኑ የትኛውም አይነት products and services እንዲመጡ evaluate እንድናደርጋቸው፣ ያንን ደግሞ accommodate ሊያደርግ የሚችል የ legal framework ነው የዘረጋነው ብለን እናምናለን። ግን እንግዲህ ይሄ በዘርፉ ያሉ ባለሙያዎች ተዘጋጅተው እንደዚህ አይነት product ና service ለገበያው ማቅረብ እንፈልጋለን ብለው ወደኛ ሲመጡ properly ባሉን የህግ ማዕቀፎች እናስተናግዳቸዋለን። ለዛም ዝግጁ ነን anytime። ይሄም የሰነደ መዋለ ንዋይ ለህዝብ ማቅረብና ግብይት መፈጸም መመሪያ ይሄንኑ እንዲያስተናግድ ተደርጎ የተዘጋጀ ነው።
ይህ ከሆነ ታዲያ በዚህ ገበያ ውስጥ የሚሳተፉ ኢንቨስተሮች ወይም ባለሀብቶች ደግሞ ገንዘባቸውን ለሌሎች ሰዎች እንዲሰጡ ወይም የሚሰጧቸው ሰዎች እንዲጠቀሙበት ለማድረግ በገበያው ላይ መተማመን እንደሚያስፈልጋቸው ይነገራል። እነዚህ ባለሀብቶች ጥቅማቸውን የሚያረጋግጥላቸው ተቆጣጣሪ ባለስልጣን መስሪያ ቤት ይህንን የሚያስጠብቅ አሰራር በገበያው ላይ መዘርጋቱን ማወቅ እንደሚገባቸውም ይነሳል። ከዚሁ ጋር በተያያዘም የኢትዮጵያ ካፒታል ገበያ ባለስልጣን መስሪያ ቤትም ከዚህ አኳያ የተለያዩ ሕጎችን አውጥቶ ወደ ተግባር ከገባ ቆይቷል። ከነዚህ የባለስልጣን መስሪያ ቤቱን ለማቋቋም ከወጣ አዋጅ ማስፈጸሚያ ሕጎች መካከል ደግሞ የሰነደ መዋለ ንዋይ ሽያጭና ግብይት መመሪያ አንዱ ነው። የባለስልጣን መስሪያ ቤቱ ዋና ዳይሬክተር ሀና ተልእኩ ለኢቢኤስ አዲስ ነገር እንደተናገሩትም ይህ መመሪያ የሰነደ መዋለ ንዋይ ወይም securities exchange ሰነዶች የሚያወጡ ድርጅቶች ላይ ተፈጻሚ ይሆናል። አያይዘውም መመሪያው የባለሀብቶችን ጥቅም እንዴት እንደሚያስጠብቅ አብራርተውልናል።
በተለይ investor ኦችን ለመጠበቅ የሚያስችሉ ማለት ነው። Issuers የምንላቸው ወይም ሰነደ መዋለ ንዋዮችን የሚያወጡ ሰዎች ሊከተሏቸው ስለሚገቡ ዝርዝር ጉዳዮች፣ መጀመሪያ እንዴት አድርገው ነው ወደዚህ ገበያ የሚገቡት፣ ከገቡ በኋላ በምን አይነት ባህሪና ስርዓት ነው መንቀሳቀስ ያለባቸው የሚለውን ሁሉ ያዛል። ከማስታወቂያ ጀምሮ ሰነደ መዋለ ንዋዮች ለሕዝብ መቅረባቸውን ከመግለጽ ጀምሮ prospectus ወይም የደንበኛ ሳቢ መግለጫ የሚባለውን ሰነድ የሚያዘጋጁበትን መንገድ፣ ይዘቱ ምን ሊሆን ይገባል የሚለውን፣ ከዛ በኋላ ደግሞ ሽያጭ በሚያደርጉበት ወቅት ሊከተሏቸው የሚገቧቸውን ዝርዝር ነገሮች፣ ከሽያጭ የሚሰበስቡባቸውን ገንዘቦች የሚያስቀምጡባቸውን ሁኔታዎች፣ escrow account የምንለው አለ። ይሄ ገንዘብ ተሰብስቦ ሰነደ መዋለ ንዋዩን ያወጣው ግለሰብ ወይም ድርጅት ከመጠቀሙ በፊት ልዩ የሆነ account ተዘጋጅቶለት እንዲቀመጥ የሚያስገድድ፣ ከዛ በኋላ ደግሞ ይሄ ገንዘብ በ prospectus ኡ ላይ በተቀመጠው አግባብ ጥቅም ላይ እንዲውል የሚያደርግ፣ በየጊዜው ደግሞ periodic የሆነ ሪፖርቶች ለሕዝብ ይፋ እንዲያደርግ የሚያስገድድ፣ ህዝቡ ደግሞ እነዚህ መረጃዎች ከ prospectus ጀምሮ በየጊዜው ይፋ የሚደረጉ መግለጫዎችን እንዲያገኝ የሚያስገድድ ነው። ስለዚህ ይሄ ሁሉ ይዘቶች በውስጡ ስላለው investor ኦች confidence ተሰምቷቸው ገንዘባቸው ማን ጋ እንደሚሄድ፣ ለምን ዓላማ እንደሚውል ሁሉ መከታተል ይችላሉ ማለት ነው።
ይህ መመሪያ በተለይም ኢንቨስትመንቶችን የመደገፍና ስጋቶችን የመጋራት አሰራርን በግልጽ በመደንገጉ ምክንያት በሰነደ መዋለ ንዋይ ገበያው የሚሳተፉት ባለሀብቶችን ይጠቅማል ብለዋል ዳይሬክተሯ በማብራሪያቸው።
ይሄ risk factor የምንለው በተለይ በዚህ መመሪያ ውስጥ በጣም ጎልቶ የወጣ፣ ከ prospectus ጋር ተያይዞ ከዚህ በፊት ያልተለመደ፣ ግን አሁን በዚህ መመሪያ እንዲሆን የምንጠብቀው ነገር ምንድን ነው? የ prospectus ኡ አንድ section ተሰጥቶት አካል የሆነው የደንበኛ ሳቢ መግለጫ ላይ ይሄ ኢንቨስትመንት risk አለው። Risk የሌለው ኢንቨስትመንት የለም። ኢንቨስትመንትን ኢንቨስትመንት የሚያደርገው ራሱ risk ነው። ስለዚህ ይሄ risk አለው የሚለውን አንድ section ሰጥተውት እንዲሰጡ፣ ሰውም retail የሚሆን institutional investor የሆነ ሰው ያንን አይቶ invest እንዲያደርግ ነው የምናበረታተው። ስለዚህ ሰነደ መዋለ ንዋይን ለሕዝብ ማቅረብና ግብይት መመሪያ investors ን የሚጠብቀው በዚህ ሁሉ mechanism ኦች ነው።
ይህ የሰነደ መዋለ ንዋይ ሽያጭና ግብይት መመሪያ የሰነደ መዋለ ንዋይ ወይም securities exchange ሰነዶች የሚያወጡ ድርጅቶች ላይ ተፈጻሚ ቢሆንም ነገር ግን ሁሉም ተመሳሳይና እኩል የሆኑ መስፈርቶች እንደሌሉት ሰምተናል። ዋና ዳይሬክተሯ የድርጅቶች የካፒታል መጠን አንዱ መለያ መስፈርት ሆኖ መቀመጡን ነው እዚህ ላይ ያነሱት።
የዚህ መመሪያ የተፈጻሚነት ወሰን በጣም ሰፊ ነው። በተለይ የሰነደ መዋለ ንዋይን የሚያወጣ ድርጅት ሁሉ ላይ ተፈጻሚ ይሆናሉ። ግን ምንድን ነው የሚለየው? ሁሉም ላይ ግን ተመሳሳይና እኩል የሆነ requirement ኦች የሉትም። የተለያየ አይነት requirement ኦች ነው ያሉት። ምን ማለት ነው? ይሄንን ስል ለህዝብ public company የሆነው የህዝብ ድርጅት ሆነው ከ50 ሚሊዮን ብር በላይ raise የሚያደርጉና ከ50 ሰው በላይ ለሆኑ ሰዎች ሰነደ መዋለ ንዋዮች ለሚሸጡ public company ለምንላቸው በጣም strict የሆነ requirements አሉ። በመመሪያው ከመጀመሪያው እስከ መጨረሻው ድረስ የተካተቱ 11 section ውስጥ የተካተቱ requirement ኦችን እንዲያሟሉ እንጠብቅባቸዋለን እነዚህ public companies የሚባሉትን።
ዋና ዳይሬክተሯ በማብራሪያቸው የነገሩን ሌላው ጉዳይ ደግሞ ለሕዝብ ሽያጭ የሚቀርቡትን ድርጅቶችን በሚመለከት ስለወጣው ረቂቅ አዋጅ ነው። ይህ አዋጅ ከዚህ ቀደም የንግድ ሕጉና የካፒታል ገበያን ለማቋቋም የወጣው አዋጅ ቢኖሩምና የድርሻ ሽያጭን ለማካሄድ ምቹ መደላድል ቢፈጥሩም ለሕዝብ ሽያጭ የሚቀርቡትን ድርጅቶች ለመደንገግ በወጣው ረቂቅ አዋጅ እንደተጠቀሰው ዝርዝር ድንጋጌዎችን የሚያስቀምጡ ሕጎች አልነበሩም።
በ commercial code ውስጥ ያለውን ለምሳሌ የ prospectus ን የደንበኛ ሳቢ መግለጫን ይዘት ብታይ በ public offer directive ላይ እንደተጠቀሰው ዝርዝርና የ investor ኦችን ጥቅም በሚያስጠብቅ መልኩ የተቀመጠ አልነበረም። ሁለተኛ የነበረው ችግር ምንድን ነው? ከአንዳንድ primary regulators ልክ እንደ ባንክ ካሉ እና National Bank አይነት regulate የሚያደርጋቸው ተቋማት ካሏቸው share company ዎች ውጭ ያሉትን በየጊዜው የሚኖራቸውን የስራ ሁኔታ፣ ከ investors የሰበሰቧቸውን ገንዘቦች የሚያውሉበትን መንገድ የሚከታተል፣ periodic report የሚቀበል፣ material የሆነ information በተቋሙ ውስጥ ሲከሰት communicate እንዲያደርጉ የሚያስገድድ centralized የሆነ authority አልነበረም። ያው ባንኮች National Bank ይቆጣጠራቸዋል። ለሱ ህጉ በሚያስገድዳቸው መልኩ ሪፖርት ያደርጋሉ። እንዳልኩ ግን ሌሎቹ share company ሆነው የተቋቋሙት ሌሎቹ ግን ይሄንን እንዲያደርጉ የሚያስገድዳቸው regulator አልነበራቸው።
ከዚህ አኳያም ይህ ለሕዝብ ሽያጭ የሚቀርቡ ተቋማትን ሁኔታ በሚደነግገው ረቂቅ መመሪያ መዋለ ንዋይ ፈሰስ የሚደረግበት ተቋም ምን እየሰራ ነው የሚለውን ጨምሮ የፋይናንስና አስተዳደራዊ ሪፖርቶችን እንዲያቀርቡ በዚሁ መመሪያ መታዘዙን ነው ዋና ዳይሬክተሯ የገለጹልን። በሌላም በኩል ዋና ዳይሬክተሯ የነገሩን ጉዳይ ደግሞ የሰነደ መዋለ ንዋይ ላይ ለሕዝብ ሽያጭ ቀርበው list የሚደረጉ ወይም የሚዘረዘሩ ተቋማትን ለመመዝገብ በቴክኖሎጂ የታገዘ የመረጃ ቋት ዝርጋታ ስራን ባለስልጣን መስሪያ ቤታቸው እንደሚደግፍ ነው።
ቴክኖሎጂ እና digitalization አንዱ የ priority area ኣችን ነው ብዬ በድፍረት መናገር እችላለሁ፣ እንደ capital market ባለስልጣን ማለት ነው። ለዚህ ብዙ መገለጫዎች አሉን። ራሳችንንም በቴክኖሎጂ ማስታጠቅ፣ የቴክኖሎጂ ክፍላችንን ማደራጀት እና ደግሞ ዋና ዋና የ market participant ደግሞ ተገቢ የሆነ የቴክኖሎጂ አቅም እንዲኖራቸው የማገዝ፣ የመደገፍ እና አብረናቸው የመስራት። ምክንያቱም የኢትዮጵያ ካፒታል ገበያ ባለስልጣን በአዋጅ ከተቀመጡለት objective ኦች መካከል ለእኛ ሀገር ልዩ የሚያደርገው market development የምንለው ነው። ሌሎቹ systemic risk ን መቀነስ፣ fair and orderly market ማድረግ እና investors protection የምንላቸው በሌሎችም jurisdiction ኦች ያሉ ናቸው እና ይህንን develop ለማድረግ አንዱ develop የምናደርገው ነገር ቴክኖሎጂ ነው። ስለዚህ ለዛ እንደ ባለስልጣን commitment ኡ አለን፣ ወደዛም እየሰራ ነው። ግን ይሄ የሰነደ መዋለ ንዋዮችን ኤሌክትሮኒክ ማድረግን በተመለከተ Central Securities Depository የሚባል system በ National Bank እየተሰራ ያለ ትልቅ initiative ነው ያለው። እሱንም በቻልነው አቅም ለመደገፍ እየሞከርን ነው። አሁንም I'm sure National Bank ስለሆነ ኃላፊነቱን ወስዶ እየሰራ ያለው ጊዜው ሲደርስ ለሕዝብ ይፋ እንደሚያደርግ ተስፋ እናደርጋለን። ግን እኛም closely ባለን አቅም ሁሉ ያንን ስርዓት ለመደገፍ እየሞከርን ነው። እንዳልኩ CSD ውን ብቻ ሳይሆን automated trading system ኦችንም ሌሎች የካፒታል ገበያውን እንዲሳካ ለማድረግ trading ኡ ከገበያ ሸፍጥ ወይ market manipulation እና abuse ከምንለው ለመታደግ፣ በዛ መሀል አዋጁ የሚያስቀምጣቸው የተከለከሉ ተግባራት የሚላቸው አሉ። እነሱ እንዳይፈጸሙ ለማድረግ የሚያስችሉ የቴክኖሎጂ ስርዓቶችን ለመዘርጋት እና በተለይ ደግሞ ይሄ የሰነደ መዋዕለ ንዋዮችን physical certificate ለማስቀረትና እሱ ሙሉ በሙሉ ኤሌክትሮኒክ ለማድረግ ግን በርካታ ጥረቶች አሉ። እነሱንም ጥረቶች ባለስልጣኑ እየደገፈ ነው ያለው። በቅርብ ጊዜ ውስጥ ውጤት እናያለን የሚል ተስፋ አለን ማለት ነው።